በሲስ ይቻላል። ይዘንላችሁ የመጣነው 70-30 ነው። 70-30 70-30 አንተ ልጅ ኮንዶሚኒየም እንዳታደርገው እንዳትሉኝ። 70-30 ማለት 30% ችግር 70% መፍትሄ ማለት ነው። የመፍትሄ ሰው ነው መሆን ያለብን ብዬ አምናለሁ። ምክንያቱም ብዙ እዚህ ሀገር ላይ ያሉት motivator ኦቻችን 70% ችግር ይነግሩና 30% ፍንጭት የምትሆን መፍትሄ ነግረውን ይሄዳሉ። ዛሬ እንግዲህ የማይቻለው አልችልም የሚለውን ቃል ብቻ ይሁን ይላል። እኛ ሰዎች ሆነን ማንችለው ነገር የለም። እኛ ሰዎች ሆነን ማናደርገው ነገር የለም። እኛ ሰዎች ሆነን ማንፈጥረው ነገር የለም። እንግዲህ ተመልከቱ፣ ሰዎች ግን የሚቻልና የማይቻል ነገር ለይተው ማወቅ ይገባቸዋል። ምንድን ነው የሚቻለው? የህይወት ፈተና ይቻላል፣ ስኬት ይቻላል፣ መውደቅ ይቻላል፣ ተስፋ መቁረጥ ይቻላል፣ መነሳት ይቻላል። እነዚህ የህይወት ተግዳሮቶች የሚቻሉ ነገሮች ናቸው። በዛው መጠን ደግሞ የማይቻል ነገር አለ። የማይቻለው ምንድን ነው? ተፈጥሮ መቀየር አይቻልም። ጾታን መቀየር አይቻልም። ስለዚህ እኛ ሰዎች የሚቻልና የማይቻልን ነገር አውቀን በነዛ ነገሮች ላይ ስናዘነብል ይህ አንዱ የስኬት ቁልፍ ነው ብዬ አምናለሁ። አና ፍራንክ በመጽሐፏ እንዲህ ብላ ነበረ። ሰው ልጅ እንዴት በምን ተአምር ነው አልችልም ይባላል? ይቻላል በሚባል ዘመን፣ ይቻላል በሚባል አስተሳሰብ ውስጥ አልችልም። አሁን አንተን ከኋላ መጥቼ ግጥም አድርጌ ባንቅ ምን ታደርጋለህ? አምላኬ ነፍሴን ተቀበላት ብለህ ቁጭ ትላለህ? አትልም። ለህይወት ትፍጨረጨራለህ፣ ትታገላለህ። ላለመሞት የማታደርገው ነገር የለም። ህይወት ላይም እንደዚህ ነው survive ማድረግ ያለብህ። መጣጣር፣ መሟሟት፣ መልፋት፣ መውደቅ፣ መነሳት አለበት ማለት ነው። እዚህ ላይ አንድ ታሪክ ልጨምርላችሁ። አንድ ገበሬ ነበረ። ይህ ገበሬ በሬው በጣም የደከመና ያረጀ ነበረ። መኪናው ጭቃ ውስጥ ገብቶበት እንዲነዱ ይጠይቋል። ከዛም ገበሬው እሺ ይለዋል። ምላሹ ግን በሬክ በጣም አርጅቷል፣ እንዴት ነው ይሄንን መኪና የሚያወጣልኝ ብሎ ይጠይቋል። ከዛም በሬን እተማመንበታለሁ ያወጣላል ብሎ ይመልስለታል። ከትንሽ ደቂቃ በኋላ በሬው ይታሰራል። በሬውን ካሰረው በኋላ ሂድ፣ ግፋ፣ በርታ፣ ወደፊት ከጎንህ አሉ ብሎ በትንሽ ደቂቃ ውስጥ መኪናው እንዲወጣ ያደርጋል። የመኪናው ባለቤት ጥያቄ ያቀረበ። ጥያቄው ምን ይላል? እንዴ እንዴት ነው ይሄ ያረጀ በሬ ይሄን የሚያክል መኪና ያወጣው ብሎ ይጠይቋል። የኔ በሬ እኮ አይነ ስውር ነው አለ። በግፋ የሚለው ከጎኑ ያሉ መስሎት ተጠናክሮ እንዲወጣ ነው። አንተም ብትሆን አንቺም ብትሆኚ ከጎንሽ positive የሚሆን negative ነገር እየሰማሽ ከሆነ ትወድቂያለሽ፣ እየሰማት ከሆነ ትወድቃለህ። ስለዚህ አስተሳሰብን እሳቤን ወደ ህልም አድርገህ መጓዝ ይገባል ማለት ነው። አንተም ዛሬ በህይወት መከራ ውስጥ ያለ፣ የዩኒቨርሲቲ ትምህርት ውስጥ ያለ፣ ትዳር ውስጥ ያለ ሰው አይሆንልኝም አይደረግልኝም አትበል። እችላለሁ፣ ይሆንልኛል፣ ይደረግልኛል በል። በዛም ነው ዓለምን አስተሳሰብን መለወጥ የምትችለው። ተማሪዎች በክፍል ውስጥ ገቡ ፈተና ለመፈተን። ፈተናውን የሚፈትነው አስተማሪም ወደ እነሱ ይመጣና orientation ይሰጣቸዋል። ይህ ፈተና ዓለም ላይ ያልተሰራ ፈተና ነው ብሎ ይነግራቸዋል። ከትንሽ ደቂቃዎች በኋላ አንድ ተማሪ አርፍዶ መጣ። ከዛም መፈተን ጀመረ። ፈተናው ታርሞ ከወጣ በኋላ ግን ዓለም ተቀየረ። አይቻልም የተባለው ተቻለ፣ አይሰራም የተባለው ተሰራ። በማን? ባረፈደው ልጅ። ስለዚህ መፍትሄው 70% ኡ ምንድን ነው ልትሉኝ ትችላላችሁ። 70% ኡ አስተሳሰብ ላይ መስራት ነው። አስተሳሰብን ከለወጥክ ማርስ ላይ ውጣ ዱባይ የሚል የስኬትና የሀብት ቁልፍ በእጅ ነው ብዬ አምናለሁ።